በአማራ ክልል ድርቅና የምግብ እጥረት ተከስቷል። ሐኪሞቹ መግቧቸው የምግብ እጥረት ነው ይላሉ፣ እኛ ደግሞ ከየት እናመጣለን? ጊዜው ከፋብን ይላሉ እናት በሐዘን። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታውቋል። በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ተናግሯል። በአማራ ክልል የተነሳው ግጭት አንድ ዓመት ከመንፈቅ ያለፈ ሲሆን ከግጭቱ ባለፈ ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነው ያሉት ኃላፊው በተደራራቢ ችግሮች ምክንያት የምግብ እጥረት መከሰቱን አስታውቋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ የጤና እድገት እንዳይኖራቸው አድርጓል ሲሉ ኃላፊውም አክሏል። ረድኤት ድርጅቶችም ለማህበረሰቡ አልደረሱላቸውም ብለዋል። በወረዳው ብርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ የ1 ዓመት ከ3 ወር መንታ ወንድና ሴት ልጆቻቸው በምግብ እጥረት ስቃይ ውስጥ እንደሆኑ ተናግሯል። ምን አግኝተን እንርዳቸው? እስካሁን ድረስ በተቻለን ይዘናቸው ነበር። ከአዲስ ዓመት ወዲህ ግን ምንም ነገር የለም። ተያይዞ ቁልጭልጭ ሆኗል እኮ ሲሉ አስረድተዋል። ጡጦ የምልበት ጎን አቅም የለኝም። ጡቴን ብቻ ነው ሳጠባቸው የከረምኩት። የጡት ወተት አሁን አነሳቸው፣ እንዴት ድረሳቸው? የተገኘው ምግብም አልሆናቸው አለ፣ አልስማማቸው አለ ብለዋል። ጠላ በመሸጥ ይተዳደሩ የነበሩት ወይዘሮ የካባ ልጆቻቸው ሲታመሙ ስራ እንዳቆሙ ይናገራሉ። ከቤተሰቦቻቸው ያገኙት የነበረውን የምግብ ድጋፍ በማጣታቸው መቸገራቸውንም ያስረዳሉ። ሐኪሞቹ መግቧቸው የምግብ እጥረት ነው ይላሉ። እኛ ደግሞ ከየት እናመጣዋለን? ጊዜው ከፋብን፣ መሬቱ ደረቀ። እናት አባት አንድ ሁለት ኬሻ እህል ይሰጡን ነበር። ከዛ ብሶም ዘመኑ አጠፋው ስሉ እሳቸውም በቂ ምግብ ባለማግኘታቸው ህጻናት ልጆቻቸው እየተጎዱ እንደሆነም ገልጸዋል። አንድ የአካባቢው የጤና ባለሙያ ጤና ጣቢያ የሚመጡትን እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሱ የከሱ ናቸው ብሏል። እርሻቸውን በረዶ እንደመታባቸው የሚናገሩት የወረዳው ነዋሪ አቶ ደሳለው አለባቸው ባለቤታቸው እና የ10 ወር መንታ ልጆቻቸው በምግብ እጥረት ተጎድተው ጤና ጣቢያ መግባታቸውን ተናግሯል። ባቄላ፣ ገብስና ጤፍ ያመርቱ እንደነበረ የተናገሩት አቶ ደሳለው እናት የምትበላው የላትም፣ ልጆቹም የሚጠቡት የለም ስሉ ዘንድሮ የተለየ ችግር ገጥሞናል ብለዋል። በጣም ስብስብን ስጨንቀን ወደ ጤና ጣቢያ መጣናቸው። ሁለተኛ ቀናችን ነው። የምግብ እጥረት ስላለባቸው ተዳክመዋል፣ ከስተዋል ስሉ ልጆቻቸው ያሉበትን ሁኔታ ገልጸዋል። አይና ጤና ጣቢያ ኃላፊ አቶ መኮንን አሻግሬ አካባቢው ካለበት ተፈጥሯዊ ችግር በተጨማሪ ከአዲሱ ባጀት ዓመት በኋላ የተመጣጠነ ምግብ ላይ የሚሰሩ ረድኤት ድርጅቶች ግብአት ማቆማቸውን አሳውቋል። አንድ የጤና ባለሙያም ወረዳው የምግብ እጥረት ችግር ያለበት መሆኑን ጠቅሰው በተለይ ካለፈው ዓመት ሐምሌ ወር ጀምሮ ችግሩ ጎልቶ መታየቱን ተናግረዋል። በአካባቢው ባለው የጸጥታ ችግር ምክንያት የአልሚ ምግቦችና መድኃኒቶች አቅርቦት በመስተጓጎሉ ነፍሰ ጡር እናቶችና ህጻናት ለተወሳሰበ ምግብ እጥረት እንደተዳረጉም ገልጿል። በታህሳስ ወር መጀመሪያ የጤና ባለሙያዎች ለክትባት ዘመቻ ሲወጡ ነፍሰ ጡር እናቶችና ህጻናት በስርዓተ ምግብ ልየታ የከፋ የምግብ እጥረት ደረጃ ላይ መሆናቸውን መታዘብ ችሏል። በቡግና ወረዳ ካሉ 16 ቀበሌዎች በተለይም ላይዲባ፣ ብርኮ፣ ጉላ፣ በርኳኳ እና ፈልፈሌቅ በተባሉ ቀበሌዎች ከ6 ወር እስከ 5 ዓመት ያሉ ህጻናት አሳሳቢ የምግብ እጥረት ላይ እንደሚገኙ የተደረገው ጥናት አሳይቷል። በዓለም አቀፍ አጣዳፊ የምግብ እጥረት መለኪያ መሰረት 65% የወረዳው ህጻናት በምግብ እጥረት መጎዳታቸውን የጤና ጥበቃ ጽሕፈት ቤት መረጃ ያሳያል። በዚሁ መለኪያ መሰረት 84% የወረዳው እናቶችም በከፋ ደረጃ የምግብ እጥረት ጉዳት ደርሶባቸዋል። የጽሕፈት ቤቱ ኃላፊ አቶ ገብረ መስቀል አለሙ በቡግና ወረዳ 7000 የሚሆኑ ህጻናት በምግብ እጥረት መጎዳታቸውን እና ከ3000 በላይ ነፍሰ ጡር እናቶችም መጎዳታቸውን አስታውቋል። ለሶስት ቀበሌያት አገልግሎት የሚሰጠው ብርኮ ጤና ጣቢያ ብቻ በህዳር ወር አራት ህጻናት በምግብ እጥረት ህይወታቸው ማለፉን ስማቸው እንዳይጠቀስ ያልፈለጉ አንድ የጤና ጣቢያ ባለሙያ ተናግሯል። በወረዳው በከፍተኛ የምግብ እጥረት የህጻናት ህይወት ማለፉን ማረጋገጥ እንዳልቻሉ የተናገሩት አቶ ገብረ መስቀል ነገር ግን ህጻናት የሞት አፋፍ ላይ ናቸው ብለዋል። የሕክምና ስርዓቱ ስለፈረሰ ከዚህ በላይ ልየታ ብናደርግ ተጎጂዎችን እናገኛለን። እያንዳንዱን ቤት አንኳኩተን አላየነው ስሉ የጤና ቀውሱ ከዚህም ከፍ ሊል እንደሚችል የአይና ጤና ጣቢያ ኃላፊ አቶ መኮንን ገልጸዋል። የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል ለጋሽ ድርጅቶች በአስቸኳይ ወደ ወረዳው ገብተው ማገዝ ካልቻሉ የሰው ህይወት እንደሚያልፍ ግልጽ ነው ሲሉ ስጋታቸውን ገልጿል። ማክሰኞ ታህሳስ 8 2017 ዓ.ም ሁለት ተሽከርካሪዎች አልሚ ምግብና መድኃኒት ጭነው ቡግና ወረዳ መድረሳቸውን ባለሙያዎች ተናግሯል።